አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ
አንድ quarter ልጄ እንዴት በትምህርቱ ወደኋላ ይቀራል? የቤት ስራ ካስረከበ ስንት ዘመኑ ነው፣ አልፎታል። ብዙ ወደኋላ የቀረባቸው የቤት ስራዎች አሉ። ፈተና ያመለጠው አለ፣ test quiz ያመለጠው አለ። ይሄ ሁሉ እየሆነ ቤት ሲመጣ ሁሉ ነገር ሰላም እንደሆነ ነው የሚነግረኝ። ትምህርት እንዴት ነው? ጥሩ ማሚ፣ እንዴት እየሄደን ነው? ፈተናስ እንዴት ነው? መልካም ነው፣ እያለፍኩ ነው፣ ቆንጆ ነው ይለኛል። ያታልለኛል፣ ይዋሸኛል። ግን ልጁ እጅግ በጣም ወደኋላ ቀርቷል። የመጨረሻ ደረጃ ቅርብ ጊዜ አስተማሪዋ ጠርታ ልጅሽ ዘጠነኛ ክፍል ሊወድቅ ነው ብላ ነገረች። ልጅሽ ከዚህ በኋላ ወደ 10ኛ ክፍል ሊያልፍ አይችልም። አሁን መፍትሄ ከፈለግሽ በጣም ጥሩ ነው። መፍትሄ ግን ከመፈለግ ካልቻልሽ ልጅሽ high school አይጨርስም አለች። በጣም ደነገጥኩ። እየሮጥኩ መጣሁና ልጃችን ትምህርት ጥሩ ነው፣ ልጃችን ፈተና እያለፍኩ ነው ብሎ ቢነግረኝም ውሸት እንደሆነ ለባለቤቴ ነገርኩት። እንዲህ የሆንን ነው፣ ልጁ እየተማረ አይደለም ብዬ ነገርኩት። ልጄ magnet school ገብቶ፣ ማግኔት ትምህርት ቤት ከሁሉም ተመርጦ ገብቶ እንዴት እንዲህ ሊሆን ይችላል? ልጄ ጤነኛ አይደለም። እባክሽ በሰላም ወጥቶ በሰላም ይግባ። እኔ ጤናውን ነው የምፈልገው፣ ብዙ ነገር አትጨቅጭቂው ይለኛል። እኔ ደግሞ አበድኩ አበድኩ፣ ተናደድኩኝ። እንዴት እንዴት ላለህ ልጃችን እኮ እንደዚህ ሆኗል፣ ትምህርት ሊወድቅ ነው ብዬ ነገርኩ። አንቺ ከትምህርቱ በላይ ጤናው ነው የሚያሳስበኝ፣ ወጥቶ በሰላም ይግባ ተይው አለኝ። እኔና ባለቤቴ አንድ ገጽ ላይ አለመሆናችን ትልቁ ችግር ነው። ልጃችን ደግሞ ይሰማል፣ ያያል። የሁለታችንም አቀራረብ የተለያየ ነው። አንድ ሊሆን አልቻለም። ለዚህ ነው መመሪያም መከተል አቃተው። ታውቃላችሁ፣ ግራ ቀኝ ማለት አቃተው። እባክሽን ይሄን ነገር መፍትሄ ካለሽ ንገሪኝ አለች። በመጀመሪያ ደረጃ አንቺ እንዳነሳሽው ልጁ የአባትና የእናቱ አንድ ገጽ አለመሆን ክፍተት ፈጥሮለታል። ለአንቺ ሲመጣ መልካም ነው ይለዋል። አባቱ ደግሞ ትምህርት እንዴት ነው ጥሩ ነው ካለው በቃ ቁጭ ብሎ ትምህርትህ እንዴት ነው፣ ምን ያህል የቤት ስራ ሰራ፣ ፈተናም ውጤት አመጣ፣ ውጤትን አሳየኝ፣ በየኮረሩ ያለህን በየጊዜው ያለህን እድገት አሳየኝ ብሏል አለ። ከአስተማሪዎች ጋር ቀርቦ አለመስራት ትልቅ ጉድለት ነው፣ ለአንቺም ለባለቤትሽም ማለት ነው። ልጁ በዚህ መሃል ድጋፍ ያጣል። ምን እንደተፈጠረ ሲጀመር ይሄ ልጅ magnet school ገብቶ እንዴት ነው ድንገት ትምህርት የሚጠላው? አንዳንዴ የቤት ስራ መስራት ዋጋ የለውም ቦታ የለውም ይላታል። ስለዚህ እንዲህ ሊሆን ይችላል ብላችሁ ልጁን ራሱ ማውራት አለባችሁ። ቢቻል የትምህርት ቤት counselor፣ ከፍ ብሎ ደግሞ ወላጅ ይዘሽ አንቺ ባለቤትሽን ይዘሽ ከሐኪሙ ጋር ማውራት አለባሽ። ሐኪሟ የ pediatric psychologist የሚባል አለ። በዚህ ሙያ ልጆችን በማውራት በማገናዘብ ችግራቸውን ለመፍታት የሚጥሩ ባለሙያዎች አሉ። የእነሱን እርዳታ ማግኘት አለበት። ልጁ ከመሬት ተነስቶ magnet school ጎብዞ ከገባ በኋላ እንዴት ሊሆን ይችላል? ይሄ የጤናም ጉዳይ መታየት አለበት። ምንም ጤነኛ ነኝ ብሎ ፊት ለፊት ብታይም አእምሮ ውስጥ ምን የተፈጠረበት ጉዳት ምን እንደሆነ ማወቅ መቻል አለብን። ይሄ የመፍትሄው ትልቅ አካል ነው። ከባለቤትሽ ጋር አንድ ገጽ ሆኑ፣ ተደጋገፉ። ተለያይቶ ሳይሆን ተባብሮ በጋራ ልጅን ማዳን ይቻላል። ብቻችሁን አይደለም እንዳልኩሽ ከ counselor ሯ ጋር ከሐኪሟ ጋር፣ ሌላስ ጓደኞቹ ማግኘት ይቻላል። ጓደኞቹ ጋር ምንድነው እየተደረገ ያለው? እሱ እውነቱን ሊነግራችሁም ላይነግራችሁም ይችላል። እስከዛሬ ውሸት ሲነግራችሁ ነው የቆየው። ስለዚህ ይሄንን ከጓደኞቹ ማጣራት ቢቻል መልካም ነው። በተረፈ ትምህርቱ አንድ quarter ዘግይቷል፣ የቤት ስራው ዘግይቷል፣ ፕሮጀክቱ ዘግይቷል፣ ፈተና ብዙ ያልወሰደዋል። ይሄንን catch up ማድረግ ይሄን መድረስ መጨረስ የሚችልበትን ነገር ቁጭ ብሎ ከአስተማሪዎች ጋር እቅድ ማውጣት ነው። ፕሮጀክት አንድ ፊት፣ ለፈተና ማጥናት ሌላ ፊት፣ ሶስተኛ አንዳንድ ስራዎች የሚሰሩ homework ኦችን መስራትና ቶሎ ቶሎ መመለስ ያለበትን ቁጭ ብሎ መስራት፣ ከልጁ ጋር እቅድ ማውጣት፣ መደገፍ ልጁን። አንቺ እየጮህሽ እየተቆጣሽ ስትነግሪው እኔ ለአንተ ስል ደክሜ ይሄን ሁሉ ሰርቼ ብለሽ ስትይው ልጁ ይበልጥ በቃ ይሰማውና ጭራሽ የቤት ስራውን ሊነካው አይፈልግም። ይሄ ነገር መቅረት አለበት። አንቺ ተረጋጊ ትንሽ፣ ባለቤትሽም ደግሞ ወደ አንቺ ቀረብ ብሎ concerned ሆኖ ሀሳብ ይዞት ይሄን ነገር መፍትሄ ማግኘት አለበት። ተይው ልጄ ተይው በሰላም ውሎ ይግባ ማለት ምንም ዋጋ የለውም፣ የትም አያደርስም። ልጁን እንደምንም ብሎ በሚቻለው አቅም ሁሉ ከትምህርት ክፍል አብረው ከሚማሩት ጋር እኩል መራመድ እንዲችል ድጋፍ፣ ሙሉ ድጋፍ መስጠት ነው። ሌላስ ሽልማት፣ ይሄንን ካረግ ዘጠነኛ ክፍል ካለፍ የምትፈልገውን vacation የሚፈልገውን ሽልማት እሰጥሃለሁ ብሎ ማበረታታት። ልጆች በማበረታቻ ይበልጥ ይሰራሉ። Incentive ነው የሚሉት፣ በሱም ይሰራሉ። ይሄ ትምህርት ዘመን በሰላም ይለቅለትና ያሰበው ይሳካና ዘጠነኛ ክፍል እንዳለፈ የ summer camp፣ የ summer course ማጠናከር ያስፈልገዋል። ሂሳብም እንግሊዝኛም ሳይንስም ወደኋላ የቀረባቸውን ትምህርቶች በተቻለ መጠን ማጠናከር ቢቻል ጥሩ ነው። አሁንም ግን ይሄ ልጅ ቅርብ ክትትል ያስፈልገዋል። የወላጅ ቅርብ ክትትል፣ የአስተማሪዎች ቅርብ ክትትል፣ የ counselor ኦች የትምህርት ቤት ቅርብ ክትትል ያስፈልገዋል። ምን እንደተፈጠረ፣ ምን እንደሆነ፣ ወደፊት እንዲህ አይነት ነገር ድጋሚ እንዳይከሰት በተቻለ መጠን ቅርብ ክትትል ያስፈልገዋል። ልጆች ድንገት የሚያሳዩት ባህሪ በአንድ ምሽት ሊመጣ ይችላል። ልጆች ናቸው። ልጅሽ teenager ነው፣ በ10ዎቹ ዕድሜ ክልል ያለው። ከጊዜ በኋላም ደግሞ ከደረሰባቸው ጉዳት ተከማችቶ የሚመጣ አለ። ያ ጉዳት ከየት መጣ ነው አሁን ጥያቄ። ይሄ ነገር ድጋሚ ይከሰታል፣ አሁንም በዙሪያው አለ ወይ? ልጃችንን የማዳን ጥያቄ ነው። ይሄን ልጅ ህይወቱን የመታደግ ጉዳይ ነው፣ የትምህርት ብቻ አይደለም። ምክንያቱም ይሄ ሁሉ ነገር ላይ ምን ይሰራል ብሎ ተስፋ መቁረጥ ወደ ህይወቱ ገብቶ ብዙ ጉዳት ሊያመጣበት ይችላልና ተረጋጊ፣ አይዞሽ፣ ልጅሽ ምንም አይሆንም። በተቻለ መጠን ግን ጠንክራሽ ለመስራት ሞክሪ። በቤት ውስጥም ከቤት ውጭም ማሳየት ህይወት እንደሚሻሻል፣ እናንተ በህይወታችሁ፣ በስራችሁ፣ በትምህርታችሁ ባደጋችሁበት ወቅት ያያችሁትን ነገር፣ በሙያችሁ ዙሪያ የሚያበረታታውን ነገር እያነሳችሁ ከእሱ ጋር መወያየት፣ መነጋገር፣ ማበረታታት ልጆችን ትልቅ ቦታ ይወስዳል። Motivate የሚያደርገው፣ የሚቀሰቅሰው ነገር አራያ የሚሆን ሰው በዙሪያው ካለ ማምጣት ነው። ወደ እሱ እንዲቀርቡ ክፍያ የሚጠይቅ ከሆነ ከፍላችሁ ማምጣት ነው። ይሄን ልጅ በብዙ መልኩ በዙሪያ ማጠናከር፣ ድጋፍ መስጠት ያስፈልጋልና እኔ የምልሽ አይዞሽ፣ ይስተካከላል፣ አይዞሽ፣ በርቺ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ Family።